ይስጥልኝ በመላው ዓለም የምትገኙ ውድ ቻናሌ ተከታታዮች በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ መሲ ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ የሚገርም የፀጉር ማስክ፣ ፀጉራችሁን የሚያክም ምግብ የሆነ ይዤላችሁ መጥቻለሁ ማለት ነው። ፀጉራችንን እየተሰባበረ ላስቸገረን እንዲሁም እድገቱን አልጨምርም ላለኝ፣ እየሳሳ ላስቸገረን፣ እየተነቃቀለ በጣም ለተቸገርን ሰዎች እጅግ በጣም ምርጥ የሆነ ውህድ ይዤላችሁ መጥቻለሁ። እንዲሁም ፀጉራችሁ ወዛቶ የሆነ በቃ ወዝ ድርቅ እያለ የሚያስቸግራችሁ ካላችሁ ይህንን ውህድ ወይም ደግሞ ይህንን ማስክ ብትጠቀሙ በአንድ ጊዜ ለውጥ ታዩበታላችሁ ማለት ነው። በጣም የምወደው የፀጉር ማስክ ነው ማለት ነው። ስለዚህ እንዴት እንደምንሰራ፣ እንዴት እንደምንጠቀም፣ ምን ምን እንደምናደርግ አብረን እናያለን። እስከ መጨረሻው ድረስ ከኔ ጋር ከቆያችሁ እንግዲህ ጥሩ የሆነ የፀጉር ማስክ ታገኛላችሁ ማለት ነው። እንግዲህ ወደ አሰራር ከመሄዴ በፊት ለዚህ ቻናል ደግሞ አዲስ ዛሬ የመጣችሁ ካላችሁ subscribe በማድረግ ቤተሰቡን እንዲሁም በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ የደወል ምልክት መንካታችሁን አትርሱ። ይህም ቪዲዮ ደግሞ ከተመቻችሁ like፣ comment፣ share ማድረጋችሁን እንዳትረሱ ለሌሎችም እንዲደርስ እያልኩኝ ወደ አዘገጃጀቱ እሄዳለሁ። በየጊዜው ደግሞ መልካም አስተያየታችሁን ለምትለግሱኝ እጅግ በጣም አድርጌ አከብራችኋለሁ። ክበሩልኝ። ከኔ ጋር ውህዱን ለመስራት እንግዲህ እዚህ ጋር የሚያስፈልጉኝን እቃዎችን አዘጋጅቻለሁኝ። አንድ 3 ማንኪያ ሩዝ ነው የምጠቀመው። ማንኛውም ሩዝ ይሆናል። ያው ቶሎ የሚበስል ሩዝ ቢሆን የበለጠ ለኛ አሪፍ ነው፣ ስንፈጭም ቆንጆ እንዲሆን ማለት ነው። ይህንን ውሃ አድርጌበት ለተወሰነ ደቂቃ አበስለዋለሁ፣ በደንብ እንዲበስል ማለት ነው። ሩዝ እንግዲህ ለፀጉራችን እጅግ በጣም ብዙ ጥቅሞችን ይሰጣል። ፀጉራችን ቶሎ እድገቱን እንዲፋጠን ያደርጋል። እንዲሁም ደግሞ ቆንጆ ያማረ ለስላሳ የሆነ ፀጉር ይኖረናል ማለት ነው። እንዲህ ስላችሁ ሩዝ ብቻዋን ፀጉርን ያደርቃል። ነገር ግን በእንደዚህ መልኩ ደግሞ ስንጠቀም ለፀጉራችን በጣም ምርጥ ይሆናል። እንዲሁም ስሩ ጠንካራ የሆነ እንዲኖር ሆኖ እንዲያድግ ያደርግልናል ማለት ነው። እንግዲህ ሩዙን በዚህ መልኩ ቀቅያለሁኝ። አሁን ቀዝቅዟል። ይሄንን የተወሰነውን ከላዩ ላይ ቀንሼ ፈጨዋለሁ። እናንተ አንድ አዘጋጅታችሁ ማስቀመጥ ትችላላችሁ። ነገር ግን እዚህ ጋር የሚጠቀማቸው ውህዶች ይህንን ሩዝ ተሰርቶ እንዳይቀመጥ ያደርጋል ማለት ነው። ለምሳሌ ሙዝ እጠቀማለሁ። ሙዝ እንዲቀመጥ ማለት ሲቀመጥ ያው ቶሎ ስለሚበላሽ ለአንድ ጊዜ የምሰራውን የምጠቀመው። ሌላ coconut milk ን ነው የምጠቀመው፣ ወይም ደግሞ የኮኮናት ወተትን ነው የምጠቀመው። እንግዲህ coconut milk ለፀጉራችን በጣም ብዙ ጥቅም አለው። የእውነት ፀጉራችን ጫፉ የደረቀ እንደዚህ በጣም የሆነ አንዳንዴ እንደ መንታ ሆኖ ወዙን ያጣ በሚሆንበት ሰዓት coconut milk ን ብትጠቀሙት በጣም አሪፍ ነው። ፀጉራችን ለስላሳ እንዲሆን፣ shine እንዲሆን ያደርግልናል። እንዲሁም መልኩ ቆንጆ የሆነ ወዛማ ፀጉር እንዲኖር ያደርግልናል ማለት ነው። እንዲሁም ለእድገትም በጣም አሪፍ ነው። ስለዚህ coconut milk ን እንዲሁ በቀላሉ ማግኘት የምትችሉ ከሆነ coconut milk ለፀጉራችሁ ቢያንስ በወር አንድ እንኳን ብትጠቀሙ በጣም አሪፍ ነው። ለውጡን ታዩበታላችሁ ማለት ነው። ስሩም ጠንካራ እንዲሆን እንደ ቅቤ ነው የሚጠቅመው። ሌላው coconut oil ን ነው ራሱ የምጠቀመው። ደግሞ እናንተ ያላችሁን ቅባት፣ የምስማማችሁን ቅባት መጠቀም ትችላላችሁ። ሳላበዛ በትንሹ ነው የምጠቀመው። ቢያንስ አንድ ሁለት ሾርባ ማንኪያ የሚሆን። ይሄም እንግዲህ ፀጉራችንን ወዙን እንዳያጣ coconut oil እንግዲህ ለፀጉራችን እጅግ በጣም ብዙ ጥቅምን ይሰጣል። ፀጉራችን ወዛማና ጠንካራ፣ ስሩ ጠንካራ እንዲሆን እንዲሁም እንዳይነቃቀል እድገቱንም እንዲያፋጥን ያደርግልናል ማለት ነው። Coconut oil ም እናንተ ባላችሁ መጠቀም ትችላላችሁ። እኔ እንግዲህ ይህንን ተጠቅሜያለሁ። ሌላ ሙዝ ነው። ሙዝም እዚህ ጋር የምጠቀምበት ምክንያት ምንድነው? ፀጉራችን በደንብ እድገቱን እንዲያፋጥን እንዲሁም ደግሞ ለስላሳና ወዛማ እንዲሆን ነው።
የሙዝ ጥቅም እንግዲህ ከዚህም በፊት ብዙ ጊዜ አውርቻለሁ ለፀጉራችን ያለውን ጥቅም። ሌላው ትንሽዬ castor oil ነው የተጠቀምኩኝ። ይሄም ካላችሁ ብትጠቀሙ አሪፍ ነው። ያው እኔ አንድ ላይ ለማስኬድ ነው። እንደዚህ የፀጉር treatment ኦችን ስንጠቀም ሁሉንም አንድ ላይ ብንጠቀም በጣም አሪፍ ነው። ነገር ግን ግዴታ አሁን ለምሳሌ castor oil ከሌላችሁ ችግር የለውም መተው ትችላላችሁ። ግን ያው ብትጨምሩበት የተወሰነ ጥቅም ይኖራል ብዬ ነው። እንግዲህ በዚህ መልኩ ፈጭቸዋለሁ። እነዚህን አንድ ላይ በደንብ አድርጌ ነው የፈጨሁት። ውስጡ የሆነ እንትን ካለው እናንተ ማጥለል ትችላላችሁ። እኔ በደንብ አድርጌ ስለፈጨሁት ምንም አይነት ደቃቅ ነገርም የለውም። ያው እንደዚህ ፀጉራችን ላይ በምናደርግበት ሰዓት እንደዚህ ሻካራ ነገር ካለ ራሱ መልሶ ፎርፎር ሊሆንብን ስለሚችል እንደዚህ አይነት ነገሮችን ስንጠቀም በደንብ ማድቀቅ አለብን። ሌላው እዚህ ጋር ያው ቀላቅዬ የምጠቀማቸው የበፊቱ ቅባቶቼን ትንሽዬ አንድ ማንኪያ እጠቀማለሁኝ። ይሄንን የምጠቀምበት ምንድን ነው? እውነት ለመናገር coconut milk ኡ ራሱ በቂ ነው፣ ግን እንዳልኳችሁ አንድ ላይ ሲሆን የበለጠ ብዙ ጥቅም ይኖረዋል ማለት ነው። ስለዚህ ይህንን ቢያንስ በወር አንድ እንኳን ብንጠቀም ፀጉራችን እንደዚህ ጫፉ በጣም ከርዳዳ የሚሆን፣ ውስጡ ለስላሳ ሆኖ ጫፉ ላይ የሚጠነክርብን ፀጉራችንን እንንከባከበዋለን ማለት ነው። በዛ በጣም አሪፍ ነው። ለእድገቱም፣ ለልስላሴ፣ ለውበቱ በጣም አሪፍ ነው። ይሄን ቢያንስ በወር አንዴ ተጠቀሙ፣ በቃ እንደምንም ብላችሁ። እንግዲህ ይህንን ይመስላል። አሁን ደግሞ አቀባቡን አብረን እናያለን። እንግዲህ ውድ ቤተሰቦቼ እንዳያችሁት ቆንጆ የሆነ የፀጉር ምግብ ሆኗል ማለት ነው። በጣም ምርጥ በጣም ምርጥ ምርጥ የሚባል የፀጉር ምግብ ሆኗል። እንዳያችሁት አሁን ፀጉሬ ላይ ይህንን አደርገዋለሁ ማለት ነው። እንደዚህ ውስጥ ደቃቅ ካለ እናንተ አጥሉ። እኔ እንግዲህ ምንም ስለሌለ ነው እንትን ያልኩት፣ ምንም ነገር የለውም። በደንብ ነው ያደቀኩት። ካልሆነ ግን ብትጨምቁት መልካም ነው። አሁን ፀጉሬ ላይ አደርገዋለሁ። ፀጉሬ እንግዲህ ደህና ነው ያለ እንደምታዩት። ለመቀባት እንዲመቸኝ እንደዚህ ለሁለት አካፍዬ እቀባለሁ ማለት ነው። በዚህ መልኩ እንደዚህ አድርጌ በትንሽ በትንሹ ነው እንግዲህ የሚቀባው በደንብ እንትን እንድልልኝ ማለት ነው። እንደምታዩት ብሉኝ ብሉኝ የምል የፀጉር ማስክ ነው ማለት ነው። ይሄ እንግዲህ ሩዝን በዚህ መልኩ ከተጠቀምን ወይም ደግሞ coconut milk ንም በዚህ መልኩ ከተጠቀምን ለፀጉራችን በጣም ጥቅም ይሰጥልናል ማለት ነው። እስከ ስር ድረስ ነው በደንብ የሚቀባው። የ coconut milk ደግሞ ደስ የሚለው እዚህ ጫፍ ላይ እየተሰነጣጠቀ የሚያስቸግረን ከሆነ በጣም ምርጥ ነው። እንግዲህ ጫፉ በጣም እንትን እያለባችሁ ከተቸገራችሁ እንደዚህ መጠቀም ትችላላችሁ እስከ ጫፉ ድረስ። ይህ በደንብ እንዲገባ ነው እንደዚህ አድርጌ የምቀባው። እያበጠራችሁ ስትቀቡ።
እንግዲህ እንደዚህ አድርገን እንቀባለን ማለት ነው። ይሄ treatment ወይም ይሄ ማስክ ለፀጉራችን እጅግ በጣም ጥቅምን ይሰጣል። ለፀጉር እድገት እንዲሁም እየደረቀ ወዙ ላጣ ፀጉር በጣም አሪፍ ነው። ጫፉ እየተሰባበረ እየደረቀባችሁ ላስቸገራችሁ በጣም ምርጥ ውህድ ነው። እንግዲህ እንደዚህ አድርጋችሁ መሞከር ነው ውድ ቤተሰቦች። እኔ በጣም ጠቅሞኛል። የ coconut milk በጣም አሪፍ ነው። ስለዚህ ጠቅላላ የሚጠቅሙ ናቸው እነዚህ። ምንም አይነት ኬሚካል የለውም። ሩዝን በዚህ መልኩ ከተጠቀምን ፀጉራችን አያደርቅብንም። እኔ እውነት ለመናገር በፊት ላይ ሩዝ ብዙም አልጠቀምም ነበረ። ለምን? ፀጉሬን ድርቅ ስለሚያደርግ እና በዚህ መልኩ መጠቀም ከጀመርኩ ግን በጣም አሪፍ ሆኖልኛል ማለት ነው ለፀጉሬ። ስለዚህ ቀለል ባለ እንደዚህ አድርገን መጠቀም እንችላለን ማለት ነው። እንግዲህ ይሄ ምንድን ነው የሚያደርግልን? ፀጉራችን shine እንዲሆን ያደርጋል። እንዲሁም ደግሞ ፀጉራችን ወዛማና ያማረ በቃ ድርቅ ያላለ ፀጉር እንዲኖረን ያደርግልናል ማለት ነው። ስለዚህ እንዲያደርጋችሁ በጣም ፀጉራችሁ ሲደርቅ ጫፉ ሲሰባበርባችሁ ብትጠቀሙ በጣም አሪፍ treatment ነው። ይህንን ይመስላል እንግዲህ ጨርሻለሁኝ። እኔ በልኬ ነው የሰራውኝ። ስትሰሩ እንግዲህ አለማብዛት፣ ሙዝ ስላለው መቀመጥ አይችልም። ሙዝ ከሌለው ፍሪጅ ውስጥ እያስቀመጣችሁ መጠቀም ትችላላችሁ፣ ምንም አይሆንም። ይሄ ግን ሙዝ ስለጨመርኩበት ለአንዴ ለመጀመሪያ ጊዜ ለአንድ ጊዜ ብቻ ነው ማለት ነው የሚሆነው ስንጠቀም። እንግዲህ እንደዚህ አድርገን ማሳጅ አድርገን የተወሰነ ደቂቃ ቆይተን መታጠብ ነው። ውድ ቤተሰቦች በጣም ምርጥ ውህድ ነው። እኔ በጣም ወድጄዋለሁ። ፀጉራችን ልስልስ ያለ ነው የሚያደርገው። Frizz በቃ የሆነ ወዙ ይመለሳል ማለት ነው። ይሄና እጄ በክቼዋለሁ እና ስለዚህ ሞክሩት እናንተ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ይህንን ውህድ እንደምትሞክሩና ሞክራችሁ ደግሞ ለውጡን ስታገኙ comment ላይ አስቀምጡልኝ። ቀጥሎ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። አገራችንን እግዚአብሔር አምላክ ሰላም ያድርግልን። ሰው በሰውነቱ የሚከበርበት አገር ያድርግልን።